ቤዛ የአባቷን ገዳይ ያፌትን ለመበቀል ድምጿን ያጠፋችው ጸባይ የተቀየረባቸው ጽዮን፣ ቆይ ግን ቤዚ ምንነሽ ነው? ለምንድን ነው እንደዚህ የምትሆኝው? ቆይ ምንድን ነው ያጠፋሁትን ሁሉ ይቅርታ አላደረግሽልኝም ወይ ስትላትኝ፣ እሷም ምንም እንዳልተፈጠረና ምንም አይደለም የኔ ቆንጆ፣ ምንም ችግር የለም ዝም ብለሽ ዝም በይ እኔ ደህና ነኝ ትላታለች። እንዲሁም ናታን ቆይ ግን ቤዚ አንቺ እኮ እንደዚህ አይደለሽም፣ ምን ሆነሽ ነው? የተፈጠረ ነገር ካለ ንገሪኝ ይላታል። እሷም ምንም እንዳልተፈጠረና ምንም እንዳልሆነች እንዲሁም ደግሞ እንዳልተቀየረችም ትነግረዋለች። እንዲሁም ናውድ ቆይ ግን ቤዚ እኔ እማቅሽ እኮ ቤዚ እኮ አይደለሽም፣ ምንድን ነው የተፈጠረ ነገር ካለ ንገሪኝ ይላታል። እሷም ደግሞ ምንም እንዳልተፈጠረና ምንም እንዳልሆነች እንደዛውም ደግሞ እንደ ድሮዋ ጸባይ እንደሆነች ትነግረዋለች። ሁላቸውም ግራ ተጋብተዋል። ሉሊትም አንድ ነገር ሰርታ ሳትነግራት ወይም ደግሞ ሌላ ጊዜ ስለምትሰድባትኝ በቃ የሆነ ነገር ስትላትኝ ዝም ስትላት፣ ቆይ ግን ቤዚ ምን ሆነሽ ነው? ተቆጭኝ እንጂ እንደሌላ ጊዜው አላጠፋውም ማለት ነው ትላለች። አዎ አላጠፋሽም ትላለች። እንዴ ቆይ ግን ለምንድን ነው ትንሽዬ አንዳንድ ቃል ብቻ የምትናገሪው? አአ ትላለች ሉሊትም። ግራ የተጋባችው ጽዮንም በቃ እሺ ቤዚ እያለች ግን ደግሞ ግራ ተገብቷታል። ቆይ ግን ምንድን ነው የተፈጠረው? ለምንድን ነው ቤዚ ዝም ያለችኝ? በቃ ተቀይማኛለች ማለት ነው እያለች በተለይ ደግሞ ቢኒያም አሁን ላይ ስልክ ስደውልለት የማያነሳም። ምክንያቱም ደግሞ ናታን አንተ አቶናትም ወይም ደግሞ አሁን አንተ ለፍቅር ወይም ደግሞ ፍቅረኛሞች ለመሆን ብቁ አይደላችሁም ስላለ በዛ ተሰምቶት በቃ እሱም ስልክ አያነሳም። እሷም ደግሞ ቆይ ግን ምንድን ነው ምን አጠፋና ነው እኔ እሱን አጥቼ መኖር አልችልም፣ ወንድሜ እባክህን ተረዳኝ ስትለው በቃ የምልሽን ስሚ መስማት አለብሽ፣ ደግሞ እኔ ተቀይረሻል ብዬ ያን ነገር ሁሉ ሉሊት ላይ እንዴት ልታረጊው አሰብሽ? ቆይ ለምን የሁሉ ነገር ቆይ ለምንድን ነው ግን አንቺ ይላታል። እና አንቺ መጥፎ ቦታ ስትወርቂ እኔ ቆሜ አላይሽም፣ ስለዚህ አይሆንም ብያለው ይላል። ምክንያቱም ደግሞ ናታን ይህንን ነገር ያለው ቢኒያም ስራ ስለሌለውና እንዲሁም ደግሞ ጽዮንን ማስተዳደር ስለማይችል ነው። መጀመሪያ ስራ ይኖርህ ስላለው በዛ ተሰምቶት ግን ደግሞ ቀጠሮ ስላላቸው ብቻ ከናታን ጋር ተገናኝተው የህዊን ፍቅረኛ አግኝተዋል። የህዊ ፍቅረኛ ከባድ ሚስጥር መረጃ ሰጥቷቸዋል። እና ቆይ ግን እንዴት ግን በጣም ጀግና ነህ አንተ ሳናደንቅህ አናልፍም። ቆይ እንዴት ግን አገኘኸው ይህን መረጃ? እኔ ብዙ ነገር አደርጋለሁ ምክንያቱም ደግሞ እዛ ህይወቴን የምሰጥላት እዛ የምፈልጋት ሰው አለች ይላል። ይህ ማለት እንግዲህ ሔዋን እዛ ውስጥ ታስራ ስላለች ወይም ደግሞ ከነ ያፌት ሴቶች ጋር ስላለች እናም እሱ ነበረ እሱ ይሄን ነገር ደግሞ ነፃ ማውጣት ያለባትኝ ፍቅረኛዋ ስለሆነ ለዛ ነው ይለዋል። ሁለታቸውም አግኝተውትኝ መረጃውንም ተቀብለው ከዛም በኋላ ወደ ቤታቸው ሲመለሱ ቢኒያም አሁንም እንደተቀየምክ ነው። እኔ እኮ ቆይ ግን ለምንድን ነው የማትረዳኝ? ተረዳኝማ። እኔ እኮ እንደዚህ ማለት ፈልጌ አይደለም፣ ግን ደግሞ መሆን ያለበት ነው የነገርኩህ ይለዋል። ናቱ ችግር የለም አንተ እኮ ልክ ነህ ተናግረሃል አይደለ እንዴ? በቃ ስራ የለህም፣ እኔ ስራ ስለሌለኝ ማስተዳደር ስለማልችል ስለዚህ እንደዛ ነው አይደለ ያልከኝ፣ እሱን ደግሞ ተቀብያለሁ ይለዋል። እንደሱ ማለት አይደለም ግን ለምንድን ነው ቆይ ግን ለምንድን ነው የማትረዳኝ ይለዋል። አይ በቃ ናቱ ችግር የለው ምንም አይደለም ብሎ ቢንያምም ተቀይሞታል። ምክንያቱም ደግሞ ከፂ ጋር እንዳይገናኙ ስላደረገ በዛ ምክንያት ነበረ። ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? እኔ በጣም ደህና ነኝ። ለዚህ ቻናል አዲስ ሆና subscribe፣ like፣ share በማድረግ ቤተሰብ ሁኑ። ቤተሰብ ናችሁም ከልብ ነው የማመሰግነው። ውድ ቤተሰቦች ቪዲዮ like፣ share፣ subscribe ያደረጋችሁ ለምታበረታቱኝ ከልብ አመሰግናለሁ። እንዲሁም ገና ዛሬ ቻናል የምትመለከቱ ካላችሁ subscribe አድርጋችሁ የደወል ምልክቷን መጫናችሁን አትርሱ። ሐረግ ድራማ ቀጣይ ክፍል በባለፈው ክፍል ያፌት ከሀገር ወጥቷል። እንዲሁም ኤፍራታ ያፌት ተጥሎ እንደተገኘ ሲነግራት በጣም ደንግጣለች ማለት ነው። ምክንያቱም ቤተሰቦቹ አይፈልጉትም ወይም ደግሞ ያፌት ተጥሎ ነው የተገኘ ስላላትኝ ማነው ስሙ?
ማለት ነው። እና ግን ደግሞ አልጨረሰላትም። በቃ ይሄ የማይመለከትሽ ጉዳይ ስለሆነ ስለዚህ ዝም በይን ያላት ማለት ነው። ኤፍራታም ይሄን ነገር መስማት ትፈልጋለች። ነገር ግን ደግሞ በፍጹም ሊነግራት አልቻለም ማለት ነው። እንግዲህ በሚያሳዝን ሁኔታ ኤፍራታም አሁን ላይ ሀሳብ ውስጥ ነች ማለት ነው። ቆይ ግን እንዴት ቢሆን ነው ያፌት ለምን ማን ነው የማን ነው በማለት ግራ ተጋብታለች ማለት ነው። ያፌት ምክንያቱም ደግሞ ተጥሎ ነው እየተገኘ ስላላት ማለት ነው። እንዲሁም ገኒዬ አሁን ላይ በጣም ችግር ውስጥ ነች ያለችው በጣም በሚያሳዝን ሁኔታና ቢኒያም ወይንም ደግሞ ይሄ ማነው ስሙ አቤል አግኝቷታል ማነው ስልክ ስታወራ ከትናጋ ማለት ነው ከቢኒያም ጋር ስልክ ስታወራ ያው ይዟታል ማለት ነው። ይህ ማለት እንግዲህ ገኒን እኔ ሚስጥርሽን ሁሉ ሰምቻለሁና ስለዚህ እኔ የምፈልገው ገንዘብና ገንዘብ ስለሆነ ብር ስጭኝ አላወራም። ከላይ ግን እንዳለ ያወራሽው ሚስጥር እንዳለ በስልክ record አድርጌዋለሁ። ስለዚህ ላጎቴ አሰማዋለሁ ሲመጣ፣ ከዛ በኋላ ትሞቻታለሽ ና ለማለት ነው። ገኒም እንግዲህ ያና የሚያክል ገንዘብ አቅም የላትም ማለት ነው። ገኒን ያፌት እንግዲህ ምን እንደሚያደርጋት በጣም ከባድ ነው። እውነት ለመናገር እሱ ራሱ የት እንደምትገባ የት እንደምትወጣ ራሱ እየተከታተላት ነበር ማለት ነው ያፌት ማለት ነው። ስለዚህ አሁን ላይ ደግሞ በጣም ትልቅ ችግር ውስጥ ነች ማለት ነው። እንዲሁም ሉሊትና ፂ ደግሞ አሁን ላይ አይጥና ድመት ሆነዋል ማለት ነው። በጣም ሊግባቡም አልቻሉም። በተለይ ደግሞ ሉሊት አሁን ላይ ጽዮንን በቃ ተዳፍራታለች። በፊት ቢያንስ እንኳን ትፈራት ነበር። አሁን ግን በጣም በተለይ ደግሞ record አድርጋ ያን record ለቤዛና እንዲሁም ደግሞ ለናታን ከሰጠች በኋላ ይሄ ነገር በጣም ስለሆነ እንትን እያለቻት ነው ማለት ነው። እንደዚህ ያረግሽ አንቺ ውሸታም ነሽ ምናምን አልተውሽም፣ በቃ እኔ ደግሞ ተለውጠሻል ብዬ ነበር ሲላት ያንን በመያዝ ያው እንግዲህ እያንገራገረቻት ነው ማለት ነው። እንዲሁም ናታን ስራውን አትፈልገውም ወይ? ቆይ ስጠራህ ለምንድን ነው የማትመጣው? ስደውልልህ ለምንድን ነው የማትመጣው? ትላለች የዲያራ እናት። እሱም ደግሞ የዲያራ እናት እንግዲህ ያው እኔ እህቴን አሟቴን ከሱቋ ስለሆንኩ ነው ለዛ ነው ትላለች። እህትህ እንዳላመማት አውቃለሁ። ለማንኛውም እናት ትላለች። ምክንያቱም ደግሞ ናታን ዲያራ እንዲያገባት ግዴታ አስገድዳ እንዲያገባት ታደርገዋለች ማለት ምክንያቱም ወዶ ሳይሆን በግዱ ያገባታል ትላለች ማለት እና ወድ ደግሞ ምን ማለት ነው እማዬ ይሄ ማለት እኮ እቺ ልጅ እኮ እየጠቀምሻት አይደለም እየጎዳሻት ነው እንጂ እንዴት ነው ቆይ የማይፈልጋትን ሰው አግብታ እንድትኖር የምትፈቅድላት ይላታል ማለት ነው። በዛም በጣም ይበሳጫል። ቆይ ግን በቃ የእኔ ልጅ ምንም አታ መቅረት የለባትም በቃ ሁሉም ነገር የምትፈልገውን ነገር ማግኘት አለባት ነው ያለችው ማለት ነው። ይህ ማለት እንግዲህ ናታንን ስለፈለገችው ግዴታ ናታን ወዶ ሳይሆን በግዱ በግዱ ማለት ነው guys ማግባት አለበት ዲያራ ማለት ነው። እሱ እንግዲህ እሷ እንግዲህ እንደዛ ነው የምትለው። ምክንያቱም መጨረሻው ምን ይሆናል? ያው እንግዲህ አሁን በቅርቡ ስለምትያዝ የዲያራ እናትም ሆነ ያፌት ሁለታቸውም እስር ቤት ስለሚገቡ እሱ ቀላል ነው። ግን ደግሞ አሁን ላይ ናታን የተያዘለት ሆቴል ጋር እየሄድ አይደለም። ስለዚህ የተያዘለት ሆቴልስ እየሄድክ አይደለም። ቆይ ምን ለማድረግ እየሞከርክ ነው? አሁንማ ምን አለበት ሲያልፍልህ የምትፈልገውን ሰው አገናኘው። አሁንማ ምን ትፈልጋለህ? ስለዚህ እኔ የምልህን ማሰማ።